ጋር ለመገናኘት የነበረው የረዥም ጊዜ እቅድ ተሳክቶ የተሳካ ቆይታ አድርገን ተመልሰናል። በቆይታችን ዋነኛው ግብ የነበረው በኢትዮጵያ መካከል የነበረው የጥላቻን ግንብ አፍርሶ የፍቅርና የሚያቀራርብ ድልድይ መገንባት የሚል ነበር። በዚሁም መሰረት በሰሜን አሜሪካ ያሉ ኢትዮጵያውያን ግንቡን ለማፍረስ በነበራቸው ቁርጠኝነትና ልባዊ ፍላጎት እኛ እዚያ ከመድረሳችን በፊት መዶሻ አዘጋጅተው በከፍተኛ ጉጉት ይጠብቁን ስለነበር በ East Coast በዋሽንግተን ዲሲ የመጀመሪያውን ግድግዳ ማፍረስ ችለናል። በሎስ አንጀለስ ሁለተኛው ግድግዳ ፈርሷል። በሚኒሶታ እና ሚኒያፖሊስ ከተማ የነበረን ቆይታ የቀረውን ግድግዳ ማፍረስ ብቻ ሳይሆን ፍርስራሽ የመልቀሙን ስራ ጀምረናል። ይሁንና ቀጥሎ የሚጠበቅብን ስራ ከኢትዮጵያውያን የፈረሰው ግንብ የመጨረሻ ግብ መሆን የለበትም። ፍርስራሹ በትክክል ካልጸዳ አቧራው አካባቢን ይበክላል፣ ያበላሻል። በመሆኑም በዚህና በዚያ ያለን ወገኖች ተሰብስበን ይህንን ፍርስራሽ ማጽዳትና ግንቡን እንዳልነበረ አስበን ድልድዩን በጠንካራ መሰረት ማኖር ይጠበቅብናል። የድልድዩ የግንባታ ስራ ተጀምሯል። ዛሬ ብፁዕ ቅዱስ ወደ ሀገራቸው ሲመጡ የመጀመሪያውን ጡብ አስቀምጠዋል። ይህ ጡብ ወደ ኋላ እንዳይል እንዳይመለስ በቀጣይነት በጋራ መገንባት የሁላችንም ኃላፊነት ይሆናል። በሰሜን አሜሪካ የነበረን ቆይታ ልባችንን በብዙ የሰበረ፣ ያስደነገጠ፣ ያሳዘነ፣ ያስለቀሰ ነበር። ኢትዮጵያውያን ይህን ያክል ፍቅር ተርበዋል ወይ የሚለው ጉዳይ ካላየነው በስተቀረ በንግግር መግለጥ አይቻልም። ኢትዮጵያውያን ጊዜያቸውን፣ ገንዘባቸውን፣ እንባቸውን አፍስሰው ግንቡን ለማፍረስ የነበራቸውን ዝግጁነት አሳይተዋል። እጅግ አንጀት በሚበላ ሁኔታ በየሄድንበት እንባቸውን እያፈሰሱ በታላቅ ፍቅር ኢትዮጵያዊነታቸውን ለማረጋገጥና ግንቡን የማፍረስ ስራ የነሱም ተግባር መሆኑን በማያዳግም ሁኔታ ለኛ አሳይተውናል። ለዚህ በሰሜን አሜሪካ ያሉ ኢትዮጵያውያን ከካናዳም ጭምር በዋሽንግተንና በሎስ አንጀለስ ለተቀላቀሉን ወንድምና እህቶቻችን ላቅ ያለ ምስጋና ማቅረብ እፈልጋለሁ። እጅግ የኮራሁባችሁ፣ የተደመምኩባችሁ እና ይበልጡኑ እንድጨነቅ ኃላፊነት እንዲሰማኝ ያደረጋችሁ መሆኑን ላረጋግጥላችሁ እፈልጋለሁ። ስትሸኙን እንባችሁን ያፈሰሳችሁ እህትና ወንድሞቻችን ሁሌም በልባችን ያ ነገር እንዲኖርና የፍቅርን ጉልበት እንድናይ ስላደረጋችሁ በፍቅር በታማኝነት እናንተን ለማገልገል የነበረንን ፍላጎት በእጥፍ እንዲጨምር ያደረገ መሆኑን ላረጋግጥላችሁ እፈልጋለሁ። ኢትዮጵያውያን ወንድሞቼ እና እህቶቼ በዚህ ያላችሁ፣ በሰሜን አሜሪካ ያሉ ኢትዮጵያውያን ከምንም በላይ ሀገራቸውንና ሕዝባቸውን የሚወዱ የናፈቁና እኛን ለማየት የጓጉ መሆናቸውን በንግግር ብቻ ሳይሆን በተግባር ማሳየት ችለዋል። ለብዙዎቹ ግብዣ አድርገናል። የሚመቻቸው በአዲሱ ዓመት ይቀላቀሉናል። ለኢትዮጵያውያን የሆቴል ባለቤቶች፣ የታክሲ ሾፌሮች፣ አገልግሎት ሰጪዎች አደራ ማለት የምፈልገው በዲያስፖራ ወገኖቻችን ኢትዮጵያ ሲመጡ ከነሱ ገንዘብ ማትረፍ ሳይሆን ፍቅራችንን ማትረፍ ማዕከል አድርገን በትራንስፖርት ተቋማት፣ በምግብና የተለያዩ service የሚሰጥባቸው ተቋማት በከፍተኛ ደስታ አቅፈን እንደ ወዳጅ እንደ ወንድም እንድንቀበላቸው፣ በተቻለ መጠንም ዋጋ ሳናበዛባቸው ደስተኛ ሆነው ድልድይ መስራት ጅማሮውን ይበልጥ እንድናጠናክር አድርገው መሄድ እንዲችሉ ኢትዮጵያውያን እያንዳንዳችሁ በኃላፊነት ስሜት ገንዘብን ሳይሆን ሰውን ለማትረፍ እንድትሰሩ በታላቅ ትህትና እለምናችኋለሁ። እዚያ ያሉ ሰዎች በጣም ብዙ ጊዜ የሚለፉ የሚደክሙና ከብዙ ጥረት በኋላ ትንሽ ገንዘብ የሚሰበስቡ ስለሆነ ወደዚህ መጥተው ያን ቶሎ ጨርሰው ሲመለሱ ከብዙ ድካም በኋላ የተገኘ ሀብት ስለሆነ ትንሽ የሞራል ስሜት እንዳይፈጥርባቸው ገንዘብ ማትረፍን ሳይሆን ደስተኛ እንዲሆኑ ሆቴል የምናከራይ አልጋ የምናከራይ ሰዎች በተቻለ መጠን ዲያስፖራ ማዕከል አድርገን በቅናሽ እንድናከራይላቸው፣ በየቤቶቻችን ማደር ከፈለጉ አስጠግተን እንደ ወዳጅ እንደ ወንድም ፍቅር ሰጥተን ደስተኛ ሆነው እንዲመለሱ በማድረግ ኢትዮጵያውያን አዲሱን ዘመን በሚያስደንቅ ሁኔታ ድልድይ የመገንባቱን ስራ እውን አድርገን እንድንጀምር፣ በዚህ በኩል ብቻ መገንባት በቂ ስለማይሆን በዚያ side ያሉትም ወገኖቻችን የግንባታው አካል እንዲሆኑ በደንብ ተቀብለን አስደስተን ወንድማዊና እህታዊ ፍቅር ሰጥተን እንድንሸኛቸው አደራ ማለት እፈልጋለሁ። የኢትዮጵያ ኦርቶዶክስ ቤተክርስቲያን ላለፉት ዓመታት የነበረባትን ግድግዳ ሙሉ በሙሉ አፍርሳ አንድ መሆኗን በቃል ዛሬ ደግሞ በተግባር አረጋግጣለች። ይህ ደስታ የኢትዮጵያውያን ሁሉ ደስታ ስለሆነ ሙስሊሞች፣ የካቶሊክ እምነት ተከታዮች፣ ዋቄ ፈታዎች፣ የተለያየ የፕሮቴስታንት እምነት ተከታዮች እና የማታምኑም ሰዎች ካላችሁ የዚህ ቤተክርስቲያን አንድነት ለሁላችንም ደስታ ለሁላችንም ክብር መሆኑን ላረጋግጥላችሁ እፈልጋለሁ። ቀደም ሲል በተደጋጋሚ እንዳነሳሁት እኛ አንድ ስንሆን፣ እኛ ስንደመር፣ እኛ ስንተጋገዝ ለሌላውም እንተርፋለን የሚል ሐሳብ አቅርቤ ነበር። በዚሁ መሰረት የኤርትራ ኦርቶዶክስ ቤተክርስቲያን ልክ እንደ ኢትዮጵያ ለሁለት ተከፍለው የቆዩ መሆናቸው ይታወሳል። እነሱን የመሸምገልና አንድ የማድረግ ኃላፊነት ይሰማናል። በእነሱም ወገን ፈቃደኝነት ስላለ በፈጠነ ጊዜ የኤርትራ ኦርቶዶክስ ቤተክርስቲያን ተደምረው አንድ እንዲሆኑ፣ በመካከላቸው ያለው ግድግዳ እንዲፈርስ እኛ ኢትዮጵያውያን ወንድሞቻቸው በኃላፊነት ስሜት የምንሰራ መሆኑን ላረጋግጥላችሁ እፈልጋለሁ። ከዚህም በተጨማሪ በቆይታችን ከግንቦት 7 አመራሮች ጋር እጅግ ውጤታማ የሚባል ውይይት አድርገናል። ከሁሉም ኃላፊዎች ጋር በነበረን ቆይታ ሀገራቸውን በሰላማዊ መንገድ የማገልገል ፍላጎት የነበራቸውና አሁን ደግሞ በተጠናከረ መንገድ ሀገራቸው ገብተው በፖለቲካው፣ በኢኮኖሚው፣ በማህበራዊ ዘርፍ ማገልገል፣ መስራት፣ መፎካከር እንደሚፈልጉ በሙሉ ልብ አረጋግጠውልናል። በቅርቡ እንደምንቀበላቸው ተስፋ አደርጋለሁ። ከሚኒሶታ አካባቢም ለረጅም ጊዜ የኢትዮጵያ መንግስት በመቃወም የሚታወቀው ጀዋር መሐመድ አሁን በተፈጠረው ሁኔታ ወደ ሀገሩ ገብቶ ከህዝቡ ጋር መቀላቀል ስለሚፈልግ ከጥቂት ቀናት በኋላ እሱም ወደ ሀገሩ ይገባና ከወገኖቹ ጋር የሚቀላቀል ይሆናል። ታማኝ በየነም ከዋሽንግተን እንዲሁ በቅርብ ጊዜ ውስጥ ገብቶ ከህዝቡ ጋር ለመገናኘት ፍላጎት ያለው፣ ህዝቡን የማገልገል፣ ህዝቡን የማገዝ፣ የመደገፍና ድልድይ ግንባታ ውስጥ በሙሉ ልብ ለመሳተፍ ያለውን ፈቃደኝነት አረጋግጧል። በዚያ የማንፈልገው የኛ ያልሆነ አንዳች ሰው የለም። ሁሉም የኛ ዜጋ የምንወዳቸው ስለሆኑ በዘር በሃይማኖት ሳንከፋፈል አቅፈን ልንቀበላቸው እና ኢትዮጵያዊ ወንድማማች መሆናችንን በተግባር ማሳየት ከሁላችን የሚጠበቅ መሆኑን ላረጋግጥላችሁ እፈልጋለሁ። ምናልባት የነበረን ቆይታ አድካሚ ቢሆንም በጣም ስኬታማ ቆይታ ነበረ። ከጠበቅነው በላይ አዳዲስ ኩነቶች በዚያ እንዲሆኑ እናም ሆኖም በአይን ማየት ችለናል። ለምሳሌ በሚኒሶታ በፍጹም ኦሮሞዎች ከአማራዎች ጋር በጋራ በዓል የሚያከብሩበት፣ እንግዳ የሚቀበሉበት ታሪክ አልነበረም። በሄድንበት ወቅት ኦሮሞዎችና አማራዎች ተቀላቅለው ተቃቅፈው በጋራ እያለቀሱ ተቀብለውናል። ይህ ለኛ ትልቅ ድል ነው። የሚገባን የሚሆንልንም ይሄው አንድነት ብቻ ነው። ምናልባት በሚኒሶታ ወይም በዋሽንግተን በብሔርና በሃይማኖት ሙሉ በሙሉ ጉዳዩ ያልተገለጠላችሁ ሰዎች ካላችሁ ላለፉት 20 30 ዓመታት ተዘግቶ የቆየው ቤት ገና በሩ ሲከፈት ምን አይነት ሽታ ሊያወጣ እንደሚችል መገመት ይኖርብናል። በሩን ከፈት ነው እንጂ ሙሉ በሙሉ በውስጡ የነበረው የታጨቀው አየር ወጥቶ ባለማለቁ ቤቱ ጸድቶ ዕጣን አጭሰን አዲስ ጠረን አዲስ ኦክሲጅን እስከምናስገባ ድረስ አልፎ አልፎ የሚከረፋ የማያስፈልግ ሽታ ሊወጣ ይችላል። ይህ ማለት ግንባታውን ያስተጓጉላል ማለት ግን አይደለም። በዚሁ አጋጣሚ በሚኒሶታ ያላችሁ የአማራ ተወላጆች ላረጋግጥላችሁ የምፈልገው ከኦሮሞ community ጋር በነበረኝ ቆይታ እጅግ የሚያሳዝን እንባ ያራጨ ጊዜ የነበረን፣ የኦሮሞ community የገለጹልኝ ሐሳብና ያየሁት ነገር እኔም ያልገባኝ ያልተረዳሁት፣ ብዙዎቹ ቁስል አላቸው። ብዙዎቹ አባታቸውን ያጡ፣ ወንድሞቻቸውን ያጡ፣ እህቶቻቸውን ያጡና በዚያም ስሜት በረጋ መንፈስ ለመነጋገር ውስጣቸውን ማሸነፍ ተስኗቸው በቁስል ብዛት የሚጮሁ፣ የሚያለቅሱ፣ የሚያዝኑ ወንድሞች ናቸው። እነዚህ ወንድሞች ጠጋ ብለን ቁስላቸውን የማሻር፣ ሐዘናቸውን የማስረሳት ኃላፊነት የሁሉም ኢትዮጵያዊ ይሆናል። በአማራ community በነበረኝ ቆይታ ለመቀራረብ ለመገናኘት ያለው ፍላጎት የውስጥ ስሜትን ለመረዳት፣ የውስጥ ቁስልን ለመረዳት የሚጠይቀውን ትዕግስት በእናንተም በኩል እንዲኖርና ተቀራርባችሁ አንዱ የአንዱን ቁስል እያሻረ፣ አንዱ የአንዱን በሽታ እያከመ ኢትዮጵያ አንድ ሆና በሰላም እንድትኖር እያንዳንዱ ዜጋ ኃላፊነቱን እንዲወጣ በታላቅ ትህትና መጠየቅ እፈልጋለሁ። ከሁሉ በላይ ሁለተኛው generation በአሜሪካ ያለው እዛ የተወለደው ወጣት ሀገሩን የሚወድ፣ የእኛን መከፋፈል በቅጡ የማይረዳ፣ በመካከላችን የሚፈጠር ጭቅጭቅ የሚያውከው የሚረብሸው ስለሆነ ለሚቀጥለው ትውልድ ፍቅርን፣ ሰላምን፣ አንድነትን እንጂ ጥላቻን፣ መቃቃርን ላለማውረስ በኃላፊነት ስሜት እያንዳንዱ ቃላት፣ እያንዳንዱ ከአንደበታችን የሚወጣ ሐሳብ የተገራ እንዲሆን፣ የታሰበበት እንዲሆን እንዲሁ በአደራ ጭምር ላሳስብ እፈልጋለሁ። ኢትዮጵያ ከእንግዲህ በኋላ አንዱ ብሔር ሌላውን ብሔር የሚያጠቃ፣ አንዱ ሃይማኖት ሌላውን ሃይማኖት የሚያጠቃ እንዳይሆንና ሁሉም በራሱ እምነትና ብሔር ተከብሮ በጋራ በአንዲት አገር ጥላ ስር በፍቅር መኖር እንድንችል እያንዳንዱ ዜጋ ስሜቱን ማሸነፍና ትልቅ አገር የመገንባት ኃላፊነት እንዲወጣ በታላቅ ትህትና መጠየቅ እፈልጋለሁ። የኢትዮጵያ መጻኢ ጊዜ ብሩህ ነው። ትልቅ ተስፋ ያላት ሀገር ናት። ልጆቿ ከተሰበሰቡ፣ የሃይማኖት ተቋሞቿ ከተሰበሰቡ፣ ሀብትና እውቀታችን ከተሰበሰበ 100 ሚሊዮን ድንቅ ሰዎች ያሉባት ሀገር ስለሆነች ለራሷ ብቻ ሳይሆን ለአህጉሩም የሚጠበቅባትን ኃላፊነት ለመወጣት ጊዜው የፈቀደ በመሆኑ በከፍተኛ ሞራልና ተስፋ በሰላምና በእርጋታ ውስጣችን እያሸነፍን ለቀጣይ ጉዞ በጋራ እንድንረባረብ አደራ ማለት ፈልጋለሁ። እዚያ ለተደረገልን አቀባበል መኪናችሁን፣ ጊዜያችሁን፣ ገንዘባችሁን ከሁሉ በላይ እንባችሁን ያፈሰሳችሁ ወገኖቼ እጅግ ውስጤ የተነካና የተደሰትኩ መሆኔን በታላቅ ትህትና ልገልጽላችሁ እፈልጋለሁ። ስለሆነው ነገር ሁሉ እናመሰግናለን። ጅማሯችን እንዲቀጥል ሁላችንም ተረባርበን ተደምረን በጋራ እንስራ። አመሰግናለሁ።
Audio Jungle. Audio Jungle.
ሀገራችን መልካም ነገርን የምንመኝ፣ ለኢትዮጵያ መልካም ነገርን የምንመኝ ከሆነ፣ አዲሲቷን ኢትዮጵያ ፈጥረን ኢትዮጵያን እንለውጣት ብለን የምንል ከሆነ በውጭ ያለው ወገናችን በሚሊዮኖች የሚቆጠር ነው። እነኚህ በሚሊዮኖች የሚቆጠሩ ወገኖቻችንን ከጨዋታው ሜዳ ውጭ አድርገን ኢትዮጵያን ልንገነባ አንችልም። የሚታሰብም አይደለም። ተሰደው ዝም ብለው የሚኖሩ ብቻ ሳይሆን የፋይናንስ አቅምም ያላቸው፣ እውቀትም ያላቸው፣ ይህ በእነሱ እጅ ያለ እውቀት ወደ ኢትዮጵያ ቢገባ እቺን ሀገር ሊቀይር የሚችል አቅም እንዳለም እንገነዘባለን። ስለዚህ አገራችንን ለመለወጥ ካሰብን ሁሉም ኢትዮጵያዊ የትም ይኑር የት፣ ምናልባት ትንንሽ ጥቃቅን ልዩነቶች ሊኖሩን ይችላሉ። የጋራ አጀንዳችን ግን ኢትዮጵያ።
እንደ ሪፖርተራችን ሙባረክ መሐመድ ዘገባ የሀገሪቱን አንድነት ለማጠናከርና ያሉባትን ዘርፈ ብዙ ችግሮች ለመፍታት ሁሉም ሊረባረብ ይገባል። ምን አሉት አቶ ለማ?
አንድነት እንግዲህ እንዲሁ ዝም ብሎ በጥሪና በፕሮፓጋንዳ የሚመጣ አይደለም። በተግባርም ደግሞ ሰርተን እያሳየን ሁላችን ልንረባረብበት የሚገባን፣ ዓለም ዛሬ በልቶ ስለማደር አጀንዳው አይደለም አብዛኛው የዓለም ሀገር። እኛ ሀገር ግን ዛሬም ቢሆን በልቶ ማደር ትልቅ ጥያቄ ነው። ስለዚህ የሀገራችንን ኢኮኖሚ መቀየር፣ የህዝባችንን የዚህን ደሃውን ኑሮ መቀየር፣ ሁለተኛ የሀገራችንንም ክብር ደግሞ ከፍ ለማድረግ በጋራ ተባብረን መስራት መቼም አይደለም ጊዜው አሁንና ዛሬ ስለሆነ ሁላችንም ተባብረን እንስራለን።